ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
ከክርስቶስ ልደት አስቀድሞ መሥዋዕተ ኦሪት ከሚሰዋባቸው ጥንታዊ አብያተ ክርስቲያናት መካከል በጋሞ ጎፋ ሀገረ ስብከት የምትገኘው በታሪክ በቅርስ ቀደምት የሆነች እንደ ጥንታዊነቷ ያልተዘመረላት ያልተነገረላት የደቡቧ ኮከብ ብርብር ማርያም ገዳም አንዷ ናት። ከአርባ ምንጭ ከተማ 50 ኪሎ ሜትር ርቀት ላይ የምትገኘው ጥንታዊቷ ብርብር ማርያም ታሪክና ቅርሶቿን በዚህ በደሳሳ ጎጆ ታቅፋ በቀርከሃ አጥር ታጥራ በዝምታ ተሸብባ ከተራራዋ አናት ላይ በገበሬ እርሻና በነዋሪዎቹ ቤት ተከባ ትገኛለች።
ከአርባ ምንጭ ወደ 50 ኪሎ ሜትር ርቀት ነው። በዚህ በጨንቻ ወረዳ አካባቢም ያመጣል። በእኛ ወረዳ በዚህ በምዕራብ አባይ አካባቢም ያመጣል። የምዕራቡ የትራንስፖርት ችግር አለ። የጨንቻው በመኪና ነው የጨንቻው የሚያመጣው። እስከዚህ ድረስ ለመምጣትም አንዳንድ የመንገድ ችግር ያጋጥማል። ላይ መግቢያ ላይ አካባቢ ላይ ጭቃ ምናምን ያዳልጣል። ይህንን መንገድ ከኤዞ እስከ ብርብር ማለትም ከቆጎታ ወረዳ እስከ ገዳሙ ድረስ ያለውን መንገድ አጼ ኃይለ ሥላሴ ናቸው ያሰሩት። በዚያን ጊዜ እዚህ በአካል በሄሊኮፕተር መጥተው መንገድ ባለመኖሩ የተነሳ በሄሊኮፕተር መጡና ከኤዞ ከተማ እስከ ብርብር ድረስ መንገዱን አሰሩ። ከዛ በኋላ መንገዱ ያው ተስተካክሎ አይታወቅም። አሁን በቅርብ ጊዜ መንግስት ዩሪያፕ በሚለው ድርጅት ጋር መንገዱን የተወሰነ ተጠርጎ ቢጠረግም አሁን በስርዓት መኪናዎቹ ለንግስም ለተለያየ ሁኔታ እየመጡ አይደለም ማለት ነው።
ብርብር ማርያም አመጣጧ ከኢየሩሳሌም ነው። ከክርስቶስ ልደት በፊት 960 ዓመተ ምህረት ላይ ነው፣ እዚህ ዓመተ ዓለም ላይ ነው የተመሰረተችው እና 960 ላይ እስከ 800 ዓመተ ዓለም ድረስ በድንኳን ነበረ፣ ደብተራ ድንኳን ነበረ። ታቦቱ አምስቱ ኦሪት መሰዊያዎች ቦታዎች ላይ ስመላለስ እንደነበረ ነው እንግዲህ ታሪክ የሚያወሳን። ከዛ በኋላ 800 ዓመተ ዓለም ላይ ከቀርከሃ ቤተ መቅደስ ተሰርቶ በደቡብ ላይ ቤተ መቅደሱ ተሰራ። እንግዲህ ከደብተራ ድንኳን ወደ ቤተ መቅደስ የተቀየረችው 800 ዓመተ ዓለም ላይ ነው። ከዛ በኋላ እንግዲህ ሊቀ ካህኑ በአዛሪያስ አማካይነት አምስቱ መሰዊያ ቦታዎች ላይ ታቦተ ጽዮን ስትመላለስ ነበር። ከዛ መካከል እንግዲህ ያው እዚህ ያሉት አሉ። ታቦተ ጽዮን እንግዲህ ተሽከርካሪ ታጣፊ ታቦተ ጽዮን መንበር አለ። አሁን የምታዩት ይሆናል። ኦሪት መሰዊያ አለ እዚህ የምታዩት ይሆናል። ሌላ እንግዲህ ተሽከርካሪ በወቅቱ የነበረው ድንኳን ደብተራ ድንኳኑ አሁን የለንም እና ታቦት ጽዮን ከዚህ እንግዲህ መጨረሻው አምስቱ ቦታ ከዞረች በኋላ ተመልሳ እዚህ ደቡብ ምሽግ ላይ እንደነበረች ነው። ምክንያቱም አክሱም አካባቢ ለውጪ ለጠላት በኢየሩሳሌም አካባቢ ታቦት ጽዮን ወደዚህ ወደ ኢትዮጵያ ስለመጣች በወቅቱ የነበረው ታቦት ጽዮን ፍለጋ የሚል ነገር ስለተከሰተ አሸሽቶ ወደዚህ አምጥቶ እንዳቆዩት ነው አባቶች የሚናገሩት። ከዛ በኋላ 800 ዓመተ ዓለም ቆይታ 326 ዓመተ ምህረት ከኒቂያ ጉባኤ ማግስት ማለት ነው ታቦት ጽዮን ሰማያዊት የምትባል ታቦት እንደገና ከኢየሩሳሌም በንጉስ ቆስጠንጢኖስ አማካኝነት ታቦት ጽዮን ሰማያዊት የምትባል ታቦት፣ ታቦተ ሚካኤል፣ ታቦተ መድኃኔዓለም፣ ታቦተ ገብርኤል ጭምር እዚህ መጥተው እንግዲህ በዚህ ቦታ ላይ ታቦቱ እነዚህ ታቦታት እንደቆዩ ነው። አሁንም እንደነበሩ ነው እነዚህ ታቦታት። ከዛ በኋላ ያንን ዝና የሰሙት ደግሞ በወቅቱ የነበረው የአክሱም ንጉስ እዛና ነበር። እዚህ እገዛ እንዳደረጉና ብዙ ስራ እንደ ሚና የተጫወቱ አባቶች ይናገራሉ። ከሳቸው በኋላ እንደገና በአምስተኛው ክፍለ ዘመን ላይ በንጉስ አጼ ዘርዓ ያዕቆብ አጼ ገብረ መስቀል አማካይነት በአቡነ አረጋዊ ቅዱስ ያሬድ 10,000 ሰራዊት ሆኖ ማለት ነው ዝናዋን ሰምቶ ታቦተ ማርያም የምትባል ታቦት እንደገና ከአክሱም ይዘው እዚህ ብርብር ድረስ ነው መጡት። ሲመጡ እንግዲህ አመጣጣቸው በኮይራ ይላሉ፣ ኮሬም ይላሉ። ኮሬ ብሔረሰብ ያለበት በዚህ በሲዳማ አቋርጠው አማርክል የሚባል ቦታ አለ። እዛ አቋርጠው ከዛ አንስተው አባያና ጫሞ በወቅቱ አንድ ላይ እየተገጣጠሙ ነበሩና መሀል ሲደርሱ ማረፊያቸው ሲጠፋ አቡነ አረጋዊ በመስቀላቸው ሲባርኩ መሀሉ እንደተከፈተና እስካሁን ድረስ ቦታው የእግዚአብሔር ድልድይ ሲባል ነው የሚጠራ ሲነገር የነበረው። ከዛ በኋላ አርባ ምንጭ ደረሱ። አርባ ምንጭ ሲደርሱ እንግዲህ ያ ጋሞ በረሃ ይባላል፣ ጋንታ ገሩም ይሉታል። በረሃው ላይ ሲደርሱ ውሃ ጥም ሲያስቸግራቸው ቦታው ላይ አቡነ አረጋዊ ቦታውን ሲባርኩ አርባ ምንጭ ፈልቋል። አርባ ምንጭ ፈልቀው እዛ 4 ቀን በዓል አድርገው ጋሞ ህዝብ ከደጋው የመጣ ህዝብ አለ። ከዛ ቦታ 4 ቀን በዓል አድርገው ቦታውን እንግዲህ እስካሁን ድረስ ቦታው አርባ ምንጭ ሲባል ነው የነበረው። ከዛ ጉዞን ወደ ብርብር አድርገው ግንቦት 20 እዚህ ዶግመት የሚባል አለ። እዛ ተራራ ደርሰው ታቦት ጽዮን ሰማያዊት ታቦት ጽዮን ማርያም ታቦት ጽዮን የነበረችበትን ቦታ ደርሰው ቦታውን እንግዲህ ከቀርከሃ ቤተ መቅደስ በፊት የነበረው ቤተ መቅደስ የደከመው እንደገና አሳንጸው ቦታውን እንደገና በመሮን ቀብተው የአዲስ ኪዳን ስርዓት በ326 የተጀመረው በደንብ አልሰፋፋ ነበር። ክርስትና ህዝቡን አስነስተው ቦታውን ባርከው ተመለሱ። ቅዱስ ያሬድ፣ አቡነ አረጋዊ እና አጼ ገብረ መስቀል እና 10,000 ሰራዊት ማለት ነው። ከዛ በኋላ እንግዲህ አምስተኛው ክፍለ ዘመን ጀምረው ክርስትና በደቡብ እንዲሰፋፋ ተደርጓል። ከዛ በኋላ ያው የአክሱም ነገስታት እየመጡ ሲጎበኙ እስከ 14ኛ ክፍለ ዘመን ብዙ ነገስታት ነው ከአክሱም የጎበኙት እና 14ኛ ክፍለ ዘመን ላይ ደርሷል። እንግዲህ 14ኛ ክፍለ ዘመን ሲደርስ 13ኛ ክፍለ ዘመን ላይ አጼ ዳዊት የሚባሉ ንጉስ የመስቀል ክርስቶስን ካመጡ በኋላ ወደ ግሸን አምባ ከመሄዱ በፊት እዚህ እንዳሳረፉ ነው። መስከረም 21 ይከበራል አሁን በዓሉ ያንን መታሰቢያ በማድረግ እና እዚህ መስቀሉን አሳርፈው መስቀሉን ሲፈልጉ መጨረሻ ወደ አክሱም ማለት ወደ ግሸን እንደሄደና ከሳቸው በኋላ እንደገና ልጃቸው አጼ ዘርዓ ያዕቆብ የመጀመሪያውን ዝና ሰምቶ እዚህ መጥተው ቤተክርስቲያኗን እንደገና አሳንጸው ከገጠር ቤተክርስቲያን የነበረችውን ወደ ደብር አሳደጉት እና ስሟንም ጽዮን ሰማያዊት ብርብር ማርያም ብሎ ሰየሟት።
እና ከዛ በኋላ በ14ኛው ክፍለ ዘመን ላይ ደብር ደረጃ ማዕረግ ደረጃ አግኝታ ስትገለገል ከቆየች በኋላ 15ኛው ክፍለ ዘመን ላይ እንደገና አፄ ልብነ ድንግል በእሳቸው ዘመን እንግዲህ እሳቸው እንዲመጣ ዋናው ካደረገባቸው ምክንያቶች አንዱ በወቅቱ የነበረው እዚህ ጋሞ አካባቢ የነበረ ኢጎዳ የሚባል ንጉስ ነበረ። ያ ንጉስ ባዕድ አምልኮ የሚመለከው አምልኮ ነበር፣ የብረት ጣዖት ነበር። ያን ጣዖት እዚህ ክርስትናውን ሲስፋፋ ሰዎቹ አምልኮን ትተው ወደ ክርስትናው ሲመጡ ይችን ቤተክርስቲያን አቃጥላለሁ ብሎ ቤተክርስቲያኑን ለማቃጠል ሞከረ። በእሳት ቢለኩስ እምቢ ሲል እንደገና በእጅ መንጨት ጀመረ። ሲጀምር ከሰማይ ወርደው ጋሻ ጃግሬውን መብረቅ ወርዶ አቃጠላቸው። ያንን እንግዲህ የዜና ምክርም ላይ በአክሱም ታሪክ ላይ ተጽፎ የሚገኝ ነገር ነው። ያንን ሰምተው እንግዲህ ይህ ንጉስ አባ ሚካኤልና አባ ገብርኤል የሚባሉ ጳጳሳት፣ የእስክንድርያ ጳጳሳት ጭምር ብዙ ሰራዊትን አሳጅበው እዚህ መጥተው ማዕረጓን ሰጥተው ደብር አድርገው ከተመለሱ በኋላ እንደገና ይህንን ዝና የሰሙት 15ኛ ክፍለ ዘመን ላይ የነገሱት አፄ ልብነ ድንግል ብዙ ሰራዊትን ይዘው አባ ማርቆሬዎስ የሚባል አሁንም የእስክንድርያ ጳጳስ ናቸው። እሳቸውን ይዘው እዚህ ቦታ ደረሱ። ደጎሞት የሚባል ቦታ ያለችው ማለት ነው። ደርሰው ቦታዋን ገዳም አደረጓት። ከደብር ወደ ገዳም አሳደጓት። እንግዲህ ከገዳም ከሆነች ዛሬ ገዳም ማዕረግ ካገኘች ከ600 ዓመት በላይ ነው። 300 አገልጋዮችን መደቡት አፄ ልብነ ድንግል። ባለ ካባ 150፣ ባለ ቀሚስ 150፣ ሰዓታት ቋሚ 50 50፣ ማህሌት ቋሚ 50 50 አድርገው ሰሞነኛ 50 ሰሞነኛ መደቡት ይላሉ። እና ከዛ በኋላ ንፍሮ ገዳምን አደረጉት። ገዳሟ የንፍሮ ገዳም ትባላለች። እና በቀን 21 ደቡላ ነው ለአገልጋዮቹ የሚቀቀሏት። እንግዲህ ይህንን ሲያገለግሉ ሲሶ መንግስትም እንደነበራት አሁን ማህተሙ አለ፣ ታዩታላችሁ። ሲሶ መንግስት አላት። ሲሶ መንግስትን የሰጣት በ12ኛ ክፍለ ዘመን ላይ ይኩኖ አምላክ የሚባሉ ንጉስ ናቸው። ሲሶ መንግስት ሰጥቷት ርስት ጉልት መሬት ሰጧት። ሲሶ መሬት ጉልት ሰጧት ለዚች ገዳም ማለት ነው። ከዛ በኋላ እሳቸው እንግዲህ ከሞቱ በኋላ ያው ቤተክርስቲያኑ ብዙ ክፍተት ነው የፈጠረው። ዘመነ መሳፍንት ከዛ በኋላ መጣ። ከእሳቸው በኋላ እንግዲህ እስከ ሰርጸ ድንግል እስከ ምናስ፣ ንጉስ ምናስም እዚህ እንደጎበኙ አሁን ታዩታላችሁ። መጽሐፉ ላይ እያንዳንዱ መጥተው ህዳጉ ላይ ጽፎ ነው የሄዱት። እና እስከ ይኩኖ አምላክ እስከ ገላውዴዎስ ድረስ ነገስታት እየመጡ ሲጎበኙ ነበርና ግን ከዛ በኋላ ዘመነ መሳፍንት መጣ። ከዛ በኋላ ህዝቡ አገልጋዮቹ አማራ አብዛኞቹ ከአማራ ስለመጡ ሸሽቶ ወደ አማራ ሲሄዱ እሳቸውም አብሮ ሸሽቶ ወደ ሲሄዱ ቤተክርስቲያኗ በዘመነ መሳፍንት በምዕመናን እጅ ወደቀች። ከምዕመናን ስትወድቅ በወቅቱ እንግዲህ ዘመነ መሳፍንት ከመምጣቱ በፊት ልብነ ድንግል በሰሜኑ የሚሰራውን ሰምቶ ከደጎመቲ ወደ ገንበዝ የሚባል ዋሻ አውርዶ ነበር። ከዛ በኋላ ደግሞ ዋሻው ላይ አውርዶ እነሱ ደብቆ እያለ የኦሮሞ ጦርነት ተነሳ። በኦሮሞ ጦርነት ደግሞ አሸሽተው እነዚህ ሲሄዱ ደግሞ አማራ ሄራ የሚባል ቦታ አለ። እዚህ ቦታ ላይ ቤተ መቅደስ ከቀርከሃ አሁንም መቃኞ ቤት ሰርተው እዛ ሲያቆዩ እንም ሲሄዱ ቤተክርስቲያን በምዕመናን እጅ ወደቀች። ከዛ በኋላ ቤተክርስቲያን በምዕመናን እጅ ቆይታ እያለች ዳግማዊ አፄ ምኒልክ መካከለኛው መንግስት እየመሰረቱ መጥተው ጋሞን ወላይታን አሸነፉ። ካሸነፉ በኋላ ጋሞን ህዝብ አሸንፈው እዚህ ቦታ ደርሰው ታቦትን አገኙ። ይህችን ታቦት አግኝተው ወደ አዲስ አበባ ወሰዱት። አዲስ አበባ ወስደው ጋሞ ህዝብ አንሰጥም ብሎ ሲታገሉ ሶስት ሰዎቹን አስረው ታቦቷን ጭምር አስረው ታቦቷን ወደ አዲስ አበባ ወሰዱት። አዲስ አበባ ሄዳ ታቦቷ ደግሞ 3 ወር ስትቀመጥ መቅሰፍት በከተማ ላይ ጣለች። አውሎ ንፋስ፣ እባጭና ተቅማጥ በከተማው ላይ ወረረ። ከዛ በኋላ አንድ ባሕታዊ ከዋሻ ወጥተው እችን ታቦት ከጋሞ የመለሳትን ያመጣትን ታቦት ወደ ጋሞ መልስ፣ ካልመለስክ ከተማው ይጠፋል ብለው እስከ ቤተ መንግስት ገብቶ ሲነግር እኔ ታቦቷን አክብሬ አመጣው፣ እሷ ግን ካልፈለገች ትመለስ ብሎ ብዙ ሰራዊት በጦር ሰራዊት የጦር ጠቅላይ ጦር አዛዥ የነበረውን ሀብተ ጊዮርጊስ፣ አሁን መስቀሉ አለ፣ ይዞ የመጣው መስቀል የምታዩት ይሆናል። እና ሀብተ ጊዮርጊስ ጭምር አሳጅቦ ባደረችበት ቦታ ሰንጋ እየታረዳት ትሂድ ብለው ባደረችበት ቦታ ሰንጋ እየታረደ እየታረደ እስከዚህ ያመጡት። አሁን መርዋ ደወል አለ እዚህ የምታዩት፣ ያ ደወል የብር ደወል ነው። እሳቸው የሰጡት ደወል አለ፣ አፄ ምኒልክ ማለት ነው። ከዛ በኋላ እንግዲህ አገልጋይ ካህናት ስለሌለ ካህናት ወደ ዝቋላ ሄደው እንዲማሩ ከዚህ መለመሉት አቡነ አፄ ምኒልክ፣ ዳግማዊ አፄ ምኒልክ ማለት ነው። ከዛ በኋላ ይህ ቦታው መጀመሪያ የባላባት መሬት ነበር፣ ቤት ነበር፣ ገርጎ ይባላል። ቦታውን አስለቅቀው ከአማራ ብሔራ እዚህ አውጥተው ቦታውን እዚህ ቦታ ላይ ቤተ መቅደስን አሰሩ። ከቀርከሃ ቤተ መቅደስ እንግዲህ 800 ዓመተ ዓለም ጀምሮ እስከ 1927 ድረስ ከቀርከሃ ቤተ መቅደስ ሲሰራ ነበር። ከዛ በኋላ እሳቸው ከቀርከሃ ቤተ መቅደስ አሰሩ። ከእሳቸው በኋላ እሳቸው እንግዲህ እንዲህ አድርገው እስከ ዝቋላ ቤተ መቅደስ ሄደው እንዲማሩ ካህናት አገልጋዮች እንዲያፈሩ አደረጉ። ከእሳቸው በኋላ ልጅ ኢያሱም 3 ዓመት እዚህ ኢትዮጵያን በነገሰው ዘመን ላይ መጥተው እዚህ ቤተክርስቲያን እንዳገለገለ መስቀልም እንደሰጠ የምታዩት ይሆናል። አሁን ሌላ ከልጅ የእሳቸውም ልጅ የነበረችው ንግስት ዘውዲቱ የሰጣቸው ጽናዎቹ አሉ። ብዙ ነገሮችን እንደሰጠች እዚህ አለ የምታዩት ይሆናል። እና ከእሳቸው ከንግስት ዘውዲቱ በኋላ ኃይለ ሥላሴ 50ኛው ኢዮቤልዩ በዓል ከባለቤታቸው ጋር ሲያከብሩ እዚህ እንዳከበሩትና መጽሐፍ እንደሰጡት እዚህ አለ የምታዩት ይሆናል። በ61 ዓመተ ምህረት ደግሞ 1961 ላይ እዚህ በአውሮፕላን መጥተው ብዙ ሰራዊት ነው እንግዲህ መኪና ተቆጥሮ አያልቅም ነው ህዝቡ የሚሉት እና ታጅበው መጥተው እዚህ ጨሬ ላይ አውሮፕላኑ ተቀምጦ እዛ ቆይተው እዚህ ወጥተው እዚህ ቦታ ላይ መጨረሻ ትልቅ መስቀል ወርቅ መስቀል የሰጡት መስቀል አለ። ከዛ በኋላ ደግሞ እዚህ ዝቋላ መሄድ የለበትም መምህር እዚህ መመደብ አለበት ብለው የመምህር በጀት እዚህ በጀቱት ኃይለ ሥላሴ። ከበጀቱት በኋላ እንግዲህ ብዙ አገልግሎት ሲያገልግሉ እሳቸው በ66 ከተፈናቀሉ በኋላ እንደገና ያው ዘመነ መሳፍንት ነው የመጣው ለገዳማ ማለት ነው። ከጥንት ዘመነ መሳፍንት ከጠፋው ንብረት ይልቅ ውድመቷ ይበዛል። ምክንያቱም ዙሪያው ተቀማት፣ አሻሮ መሬቶቹ መነኮሳት የሚጠቀሟቸው መሬቶች ሁሉ ተቀምቶ ለአርሶ አደሩ ተሰጠ። ቤተ መቅደሷ ዙሪያዋ የምታዩት ይሆናል። መቃብር ብቻ መቃብር እንኮ ጠቦበት። አሁን መቃብር ቦታ ግለሰቦቹን በገንዘብ እየገዛ ነው። መቃብር ቦታ ገዝተን አርሶ አደሩ መጀመሪያ የገዳማን ቤተ መቅደስ ደርግ ቀምቶ ለአርሶ አደሩ የሰጣቸው መሬቶች እና ቤተክርስቲያኗ አመሰራረቱ ታሪኳም ከባድ ነው። መናገር የምንችልበት አቅም የለንም። አዎ በጣም የሚያሳዝን ነው። እስካሁን ድረስ እንግዲህ ታሪኳ ተቀብሯል፣ ተቀብሮ ነው ያለው። እዚህ ቦታ ላይ ስታዩ እንግዲህ የሃይማኖት ማዕከልም ናት። ብዙ ቤተ መጻሕፍትም ብዙ መጽሐፎች የተጻፉባት ቦታ ናት። ቦታው እዚህ ቦታ ላይ ማለት ነው። እና ብዙ ትምህርት ቤቶችም ነበሩ። አባ ባህሪ ትምህርት ቤት እንደነበረ ነው በወቅቱ የነበሩት። እዚህ ተምሮ አራት መጽሐፍ የጻፉበት መጽሐፎች አሉ። መዝሙር ክርስቶስ፣ መርሃ ዕውር የሚባለው፣ መልካ ገብርኤልን እዚህ ቦታ እንደደረሱት ነው። መልካ ቅዱሳንን እዚህ ቦታ እንደደረሱት ነው። ያ ሁለቱን ሶስቱ አራቱን መጽሐፍ የደረሱት አባ ባህሪ ናቸው። እዚህ ቦታ እንግዲህ ትምህርት ቤት እንደነበረ ነው። ግን ምንድነው ታሪኩ እንዳይታወቅ ያደረገው? አብዛኛው የታሪክ ጸሐፊዎች የሚጽፉት ባለስልጣናት ወዳሉበት ነው። ታሪክ ጸሐፊዎች ወይም ደግሞ ነገስታት ወዳሉበት ነው ታሪክ የሚያደላው። እንግዲህ እዚህ አካባቢ ላይ ነገስታት አለ። ጸሐፊዎቹ የሚያደሉት ወደ ራሳቸው ነው እና ደግሞ ማስታወቅ ስራም አልተሰራም። በዚህ የተነሳ ቤተክርስቲያኗ እንዲቀበርና እስካሁን ድረስ ወደታች እንዲቀር ያደረገው ደራሲ አለመኖር፣ ጸሐፊ አለመኖር፣ ማስታወቅ ስራ አለመሰራቱ ያሳዝናል። ግን ምንድነው አሁን ቅርብ ጊዜ አባ ልብነ ድንግል ማለት ሕፃን ድንግል የሚባሉ መነኩሴ ነበሩና አንድ ትንቢት ተነብየው ነበር። ምንድነው ያሉት? ራሷን አውቃ ነው የሸሸገችው፣ ከቅርብ ጊዜ በኋላ ራሷን ታሳውቃለች ነው ያሉት። ምክንያቱም በጠላት እንዳትጋለጥ። አሁን ብዙ ንብረቶች አሉ። በወቅቱ ብትታወቅ ይኸው የምታዩት ነው። እሷ አውቃ ባትደበቅ ኖሮ እዚህ አሁን ዙሪያውን ተመልከቱ፣ ምንም አጥር ያላትም። እሷ ራሷ ደብቃ ዋሻ ውስጥ እንደነበራት ደብቃ ባትኖር ኖሮ ምን ያክል አሁን በወቅቱ ፖለቲካውን ብታዩ ንብረቶች ባይጠብቋት ነበርና ያሳዝናል። ቆይታዋ ግን ሚዲያ ሽፋን አለማግኘት፣ ባና ቱሪዝም አለመስራት፣ አሁን የመንግስት ገቢ ምንጭም ትሆን ነበር።
መነኮሳት እንዳናመጣ እንግዲህ የእርሻ መሬት የለም። መነኮሳት የሚኖሩበት የእርሻ መሬት የለም፣ ማደሪያም የለም።
መነኮሳቱ መተዳደሪያ ባጭሩ መተዳደሪያ የለም ለመነኮሳት የሚሆን። ስለዚህ በካህናት ብቻ ነው አገልግሎት የሚሰጠው፣ ምክንያቱም የገቢ ምንጭ ባለመኖሩ የተነሳ ማለት ነው። ካህናት ወደ 20 ካህናት አሉ። ዲያቆናትም እንደዚሁ ወደ 40 ዲያቆናት ይገኛሉ። መምህራንም ያቋቋም መርጌታ አለ፣ የቅዳሴ መርጌታ አለ፣ የቅኔም አለ። ተማሪዎችም እንደዚሁ ያው 30 110 ተማሪዎች አጠቃላይ እዚህ በገዳሙ ውስጥ ላይ ትምህርቱን ይከታተላሉ። ከሳምንት እስከ ሳምንት ኪዳኑ ይደረሳል። ከእሁድ እስከ እሁድ ቅዳሴ ይቀደሳል። አብይ ጾም ላይ እንደዚሁ 2 ወር ቅዳሴ ይቀደሳል። ፍልሰታውም እንደዛ ይደረጋል። ሰዓታቱም ይቆማል። ስብሐተ ነግሁ ይደረጋል፣ ይከናወናል። በመድኃኔዓለም ዕለትም በባለወልድ ዕለት፣ ሚካኤል ዕለት፣ ገብርኤል ዕለት የቅዳሴ አገልግሎት ይከናወናል ማለት ነው።
ብርብር ማርያም ያላቸው እድሜ ጠገብ የሆኑ ንዋየ ቅድሳት ነው የምናሳያቸው። እድሜ ጠገቦች ናቸው እንጂ ብዙ ከ30 በላይ መጽሐፎች አሉ። እነዚህ ብራና መጽሐፎች አሁን እያሳየሁ ያለው እድሜ ጠገብ የሆኑ ንዋየ ቅድሳትን ናቸው። እና እነዚህ የምታዩት እንግዲህ በጣም እድሜ ጠገብ የሆኑት ነው ማሳያችሁ። ይሄ መጀመሪያ የመጽሐፎቹ ልባድ መጀመሪያ የጎሽ ቆዳ ነው። ልባድ ነው ይሄ። እንጨቶቹን የቀየሩ ባህልና ቱሪዝም ቅርብ ጊዜ ወስዶ ነው። መጀመሪያ ልባዱ ይሄን ይመስላል። የጎሽ ቆዳ ነው እንግዲህ እንጨት ይመስላል። እድሜ በጣም ጠገብ ነው። እድሜው ምን ያክል ነው የሚለው ነገር መጽሐፎቹን እያየን ነው የምናየው። ይህ መጽሐፍ ባህሪ ነው። ቅድም ያልኩት የእግዚአብሔር ባህሪያት የተጻፉት ነው። እድሜው የዚህ መጽሐፍ እድሜ በ1975 ስታይ 1142 እድሜ ነው። በ1975 ማለት ነው። በ1975 ስታይ 1142 እድሜ ነው። ከ75 በኋላ ወደዚህ ያለውን እድሜ በሱ ላይ መደመር ትችላላችሁ። ዛሬ 1000 ወደ 100 ወደ 70 ዓመት አካባቢ የሚደርስ መጽሐፍ ነው እድሜ ማለት ነው። መጽሐፍ ባህሪ ነው። የእግዚአብሔር ባህሪያት ነው። እንግዲህ በብራና ነው የተጻፈው። ቆዳ ነው። ከፍየል ቆዳ፣ ከፈረስ ቆዳ አባቶች ፍቀው ቀለማትን እንግዲህ ከተለያየ ጥላሸት አበባ ቀመው በመቃ የሚባል እንጨት አለ። እሱን በሱ እንጨት እንደ እስክሪብቶ ተጠቅመው ነው የጻፉት። እንግዲህ ምን ያክል እድሜ እንደቆየ ማለት ምን ያክል እድሜ ቆይቶ ይሄን መጽሐፍ ጽፎ እንደቻሉ አናውቀውም። እንግዲህ ተመልከቱ፣ ይሄ ዋሻ ነው። አሁን ገንበዜ ቅድም ያልኩት ከግራኝ መሐመድ ደጎመቴ የሚባል ቦታ አለ። እንግዲህ ወደዚህ ቦታ ከመምጣቷ በፊት ማርያም የቆየችው ደጎመቴ ላይ ነው። ከዛ በኋላ ወደ ገንበዜ የሚባል ዋሻ 15 ዓመት ነው እዛ ያቆዩት። እዛ ዋሻ ላይ ከጠላት ሲያሸሹ ዋሻ ነው ይሄን መጽሐፉን ያበላሸው። ይሄ መጽሐፍ መጽሐፍ ምስጢር ነው የሚባለው። እንግዲህ መጽሐፍ ምስጢርን የጻፉት አባ ጊዮርጊስ ዘጋስጫ ተብሎ ነው የምታስበው። ይሄ መጽሐፍ ግን የእሳቸው አይደለም ነው የተባለው። እንግዲህ እሳቸው ከዚህ መጽሐፍ ይጻፉ ምን ይሁኑ አይታወቅም። ወደፊት ያው በባህልና ቱሪዝም ተጠንቶ ይሄ መጽሐፍ እድሜ መታወቅ አልቻለም። በሶስት ህዳግ ነው የተጻፈው። እድሜው አይታወቅም። የዚህ መጽሐፍ እድሜ እስከ እድሜ የማይታወቅ መጽሐፍ በባህልና ቱሪዝም በጣም ጥንቃቄ ተሰጥቶ የነበረው መጽሐፍ ይሄ ነው። ዋሻ ዋሻ ለዋሻ ሲያዞሩ ነው እንግዲህ የተበላሸው። ይህ መጽሐፍ ወንጌል ነው። የዚህ መጽሐፍ እድሜ 1142 በ1975 ሲታይ የዚህ መጽሐፍም ከመጽሐፍ ባህሪ ጋር እኩል ነው። 1142 እድሜ ነው ያለው። መጽሐፉ ላይ እንግዲህ መጽሐፍ አራቱ ወንጌላት ዮሐንስ መጽሐፉ እንግዲህ ሙሉ መረጃ የያዘው መጽሐፍ ነው። ግጻዊው፣ የዓመት መለወጫው ሁሉ በዚህ ላይ ነው፣ መጽሐፉ ላይ ነው የተሰራው። እንግዲህ የምታዩት ነው። የዓመቱ መለወጫ ለብዙ ዓመታት ግጻዊው ሁሉ በአንድ ላይ ነው የተሰራው። እንግዲህ ቆዳ ነው የምታዩት ነው። ማቴዎስ እንዲህ ይመስላል ብሎ ነው አባቶች እንግዲህ በቀለማት የሰሩት። እንግዲህ በዚህ መጽሐፍ ላይ ብዙ ነገስታት መጥተው እዚህ እንደጎበኙ የጻፉት ነው። ቀደም ያልኳቸው ነገስታት እዚህ ላይ ነው የጻፉት ህዳጉ ላይ። እሺ ዮሐንስ በዚህ መጽሐፍ ላይ እንግዲህ መጽሐፍ በወቅቱ ወረቀት ስለሌላቸው ነገስታት እየጎበኙ እዚህ ላይ ይጽፋሉ። ለምሳሌ እዚህ ጋር ምን ይላል? ዘወድር ዘተጎልታ በኢደ ማርያም መዋዕለ ንጉሥነ ዘኢትዮጵያ ይላል። እንግዲህ በኢደ ማርያም የሚባለው ንጉስ እዚህ ጎብኝቶ እዚህ ጋር በህዳግ ላይ ጽፎ እንደሄዱ፣ ተጻፍት ዛቲ መጽሐፍ በመዋዕለ ልብነ ድንግል ይላል። ልብነ ድንግል እዚህ እንደጎበኙ ጎበኝቶ እንደጻፉ፣ እዚህ ጋርም ደግሞ ወሀበኩ በእንተ ተክለ ሃይማኖት ይላል። ተክለ ሃይማኖት የሚባሉ ንጉስ እዚህ እንደጎበኙ ጎብኝቶ እንደጻፉ፣ ወሀበ ይእቲ ዳግማዊ አሃዱ የሚባል እንደጎበኙ፣ ደግሞ ሰረጸ ድንግል እንደጎበኙ መጽሐፉ ላይ ጽፎ ጽፎ ነው የሄዱት። ስለዚህ ዮሐንስ ወንጌል፣ ሉቃስ ወንጌል መጨረሻ ህዳግ ላይ ታሪካቸውን ጽፏል። ዮሐንስ መጨረሻ ላይ ብዙ ነገስታት መጥተው መጥተው እንደጎበኙ እንደጻፉት ነው። እድሜው 1142 በ1975 ስታይ። ይሄ መጽሐፍ ገድለ ሐዋርያት ይባላል። ገድለ ሐዋርያት ነው። በ1975 ሲታይ 800 ዓመት እድሜ ያለ ማለት ነው። የሐዋርያት ገድል ነው። ያው ዋሻ ላይ ዋሻ ሲያዞሩ ነው እንግዲህ፣ ቆዳ ነው እንግዲህ እድሜ ጠገቦቹን ያሳየው ነው። እሺ፣ ሌላ ደግሞ አንድ ነገር ማሳያችሁ፣ ቀዳማዊ ኃይለ ሥላሴን ነግሬያችሁ ነበር። ቀዳማዊ ኃይለ ሥላሴ ከባለቤታቸው 50ኛ ኢዮቤልዩ በዓል ሲያከብሩ እዚህ ጋር እሳቸው የጻፉት ነው። ሞዓ አንበሳ ዘእምነገደ ይሁዳ፣ እኛ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ይህን መጽሐፍ ቅዱስ ለእኛና ለግርማዊቶ እቴጌ መነን የ50ኛውን ዓመት ጋብቻቸውን የወርቅ ኢዮቤልዩ በዓል መታሰቢያ ይሆን ዘንድ ለጋሞ ጎፋ ብርብር ማርያም ሰጥተናል ይላል። በሐምሌ 20 ቀን 1953 ዓመተ ምህረት ፈርሞ እሳቸው የሰጡት መጽሐፍ ነው። 50ኛ ኢዮቤልዩ በዓል ሲያከብሩ 81 መጽሐፍ ነው። ይህ መስቀል አቡነ አረጋዊ መስቀል ነው። በአምስተኛ ክፍለ ዘመን ላይ ዛሬ ወደ 1500 ዓመት ዕድሜ ያስቆጠረ ማለት ነው። 1500 ዓመት ዕድሜ ያስቆጠረ መጽሐፍ ነው ማለት መስቀል ነው። አርባ ምንጭን ያፈለቀው መስቀል ይሄ ነው። መጀመሪያ አርባ ምንጭ እንግዲህ በረሃ ነበር፣ ግዶሌ በረሃ ይባላል። ስለዚህ በረሃውን አፈልቀው ዛሬ አርባ ምንጭ የሚባለው ነገር ስም እንዲወጣ ያደረገው ይሄ መስቀል ነው። እድሜው 1500 ዓመት በላይ ማለት እድሜ ያስቆጠረ ማለት ነው። እነዚህ ጽናጽሎች ሶስት ጽናጽል ናቸው። 1500 ዓመት እድሜ ያስቆጠረ ጽናጽሎች ናቸው። የብር ጽናጽሎች ናቸው። አንዱን ጽናጽል የሰጡት ንጉስ አጼ ገብረ መስቀል ናቸው። አንዱን ይህን ጽናጽል አንዱን የሰጡት ደግሞ አቡነ አረጋዊ፣ ቅዱስ አቡነ አረጋዊ ናቸው። አንዱን ጽናጽል የሰጡት ደግሞ ቅዱስ ያሬድ ናቸው። ሶስቱም አርባ ምንጭ ምንጩን ካፈለቁ በኋላ፣ ታቦተ ማርያም ይዘው ከመጡ በኋላ፣ ቤተ መቅደሱን በአምስተኛው ክፍለ ካሳነጹ በኋላ፣ ማህሌት ቆሞ አገልግለው ካገለገሉ በኋላ እንደዚህ ያገልግሉትን ጽናጽሎችን እዚህ አስቀምጦ የሄዱት ነው። ሌላ ይሄን ጻሕል የሰጡት ንግስት ዘውዲቱ ናቸው። ንግስት ዘውዲቱ ያው አለ እዚህ በ1915 የሰጡት አለ። ያው ማየት ይችላላችሁ ጽሁፋቸው ራሳቸው። ንግስት ዘውዲቱ ለነፍሴና ለስጋ ይሆን ዘንድ ለብርብር ማርያም ይሄን ሰጥቻለሁ ብላ ያው ጽፎ ነው ያስቀመጡት። ሌላ ይህ ብርብር ማርያምን ከሌሎች መሰዊያ ኦሪት መስዋዕት ከተሰዋባቸው ቦታዎች ለየት የሚያደርገው አንዱ ይሄ ነው። ይሄ ኦሪት መስዋዕት መሰዊያው ነው። ሊቀ ካህኑ የበግ ደም ሰውቶ በኦሪት ዘመን በበግ ደም ኃጢአት ማስተሰሪያ የሚሰራው መሰዊያ ይሄ ነው። አውድ ይባላል። ናስ ነው። ዛሬ 3000 ዓመት እድሜ ያስቆጠረ ማለት ነው። ከክርስቶስ ልደት በፊት 960 ዓመት ላይ እዚህ መጥተው መስዋዕት ኦሪት ኢትዮጵያ ላይ ሲያመላልስ የነበረው መጨረሻ ላይ እንግዲህ ብርብር ማርያም ላይ የቆየ ነው። መስዋዕት ኦሪት ከሰዋባቸው ተብሎ መስዋዕቱ የሚቀርብበት ነው። ይሄ እቺን ደግሞ የምታዩት ታቦት ጽዮን መንበር ናት። ታቦት ጽዮን መንበር ታጣፊ መንበር ናት። መንበሯ እንግዲህ ቅድም ብያለሁ፣ መስዋዕቱ፣ መሰዊያው፣ ታቦት ጽዮን፣ ሊቀ ካህኑ የማይለያዩ ናቸው፣ የማይነጣጠሉ ናቸው። ስለዚህ ታቦት ጽዮን እንግዲህ አምስቱ ኦሪት መሰዊያዎች አሉ በኢትዮጵያ ላይ። ሲሄዱ ታቦት ጽዮንና እቺ ታጣፊ መንበር ሊቀ ካህኑ ካህናቱ ይዘው መሰዊያን ይዘው ነው የሚዞሩት። ሲሄዱ ሲደክሙ ታቦት ጽዮን እዚህ ያሳርፉና ተሽከርካሪ ያቺ ደብተራ ድንኳን አለች፣ እዛ ያርፉና መንገዱን ይሄዳሉ። ከዛ በኋላ ታቦት ጽዮን እዚህ ያሳረፉ በየቦታ ሲሄዱ መስዋዕት ኦሪትን ሲያደርሱ በዚህ ታጣፊ መንበር ነው ታቦት ጽዮን የሚያመላልሱት። መስዋዕት መሰዊያው፣ እቺ ታቦት ጽዮን መንበርና ታቦት ጽዮን እና ሊቀ ካህኑ የማይለያዩ ናቸው። ሌሎቹ እነዚህ ደግሞ መቋሚያዎች፣ ብዙ መቋሚያ ነበሩ። ቅድም እንዳልኳችሁ ብዙ ነገስታት ብዙ ንብረት ነው የሰጡት። የወርቅ ከበሮ፣ የወርቅ ጽናጽል፣ የወርቅ መቆሚያ፣ የወርቅ ከበሮ፣ የብር ከበሮ፣ የብር ጽናጽል፣ የብር መቆሚያ ብዙ ነው የሰጡት። ከዛ መካከል አብዛኞቹ የተሰረቁም አሉ። አብዛኞቹ በዋሻም የጠፉ አሉ። በገንበዘ ዋሻ ናዳ ምክንያት የጠፉም አሉ። ከዛ መካከል የተረፉት እነዚህ ናቸው። እነዚህ ሶስቱ፣ እነዚህ አራቱ የዝሆን ጥርሶች ናቸው። ይሄ ደግሞ የዝሆን ቀንድ ነው። እነዚህን የዝሆን ጥርስ የሰጡት ደግሞ አፄ ልብነ ድንግል ናቸው። በእሳቸው ዘመን ነው የመጣው። ይሄ ደግሞ የወርቅ ማለት የብር መቆሚያን ነው። አፄ ዘርዓ ያዕቆብ ናቸው የሰጡት። እነዚህ ናሶቹ ደግሞ ከአፄ ልብነ ድንግል የተረፉ ናቸው። ይቅርታ፣ አፄ ዘርዓ ያዕቆብ የሰጣቸው ናቸው። ከሶስቱ ነገስታት የሰጣቸው ብዙዎቹ ጠፍቷል። ግን እነዚህ የብርና ዝሆን ጥርስ፣ ናስ ብቻ ነው የቀሩት። ሁሉም ሌሎቹ ጠፍቷል። እነዚህ የምታዩት ያው ነገስታት በወቅቱ የሰጣቸው የብር ለብድ ናቸው። ነገስታት ብዙ አለ በውስጥ፣ እኛ እንግዲህ ለ sample ለማሳየት ነው እንጂ ነገስታት ብዙ አልባሳት የሰጣቸው አልባሳት አሉ። እነዚህ ብር ናቸው። የምታዩት ብር ናቸው። የብር ለብድ ናቸው። ስለዚህ ነገስታት ብዙ የሰጧቸው አሉ። ይሄ ደግሞ ጋሻ ነው። ሀብተ ጊዮርጊስ፣ የአፄ ምኒልክ ጦር ሚኒስትር ሀብተ ጊዮርጊስ ነው የሰጡት እና ሀብተ ጊዮርጊስ ናቸው ይሄን የሰጡት። ሌላ እችን ጽና የሰጠችው ንግስት ዘውዲቱ ናት። ንግስት ዘውዲቱ አሁን እዚህ ጋር ጽሁፉ አላት፣ ማየት ትችላላችሁ። እና እችን የሰጠችው በ1915 ላይ ንግስት ዘውዲቱ ብር ነው ጽና ይዛ ሰጥታለች። እነዚህ ጥንት ጃንጥላዎች ናቸው። ጥንት የብረት አለ፣ የቀንድ አለ፣ ብዙ ቀንዶች አሉ። መያዣዎቹ ቀንድ የሆኑ እና ብዙ ቀንዶች አሉ። እነዚህ ጥንታውያን ናቸው። ይሄ ደግሞ የወርቅ ድባብ ጃንጥላ ነው። ነገስታት የሰጣቸው ወርቅ ነው ይሄ። እነዚህ ደግሞ እንጨት ጃንጥላዎች ናቸው። ጥንታውያን ናቸው። እንግዲህ ብዙ አሉ። እንግዲህ ያው ወደ ላይ መቅረጽ ከተቻለ መቅረጽ ትችላላችሁ፣ ማውጣት አንችልም። ስለዚህ ብዙ ናቸው። እንግዲህ ንብረቱም ያለበት ይሄን ንብረት ይዘው ያለበትም የሚታዩት ነው። ቦታ ስለማይመች ነው። ቦታ ቢኖር፣ የተሻለ ቦታ ቢኖር እዛ ገብቶ ማየት ነው። አሁን ግን ቦታ ስለሌለ ይሄን ለማሳየት ያክል ነው ያወጣነው እንጂ ውስጥ ያለው ተጨንቆ ነው ያለው ቤቱ ያለው። እቺ ደግሞ ያው ድሮ የነበረው ትምህርት ቤት አባቶች የሚያስተምሩባት ውዳሴ ማርያም፣ መልኮችን የሚያስተምሩባቸው ብራና ነው። ትምህርት ቤቶቹ የሚማሩበት ነው እና ብዙ ይኖራቸዋል። ግን እንግዲህ በቅርስነት ከተመዘገቡት ትንሾቹን አሳጥረን የምናሳያችሁ ይሄን ይመስላል። ጣሊያን እንግዲህ ዘጠኝ ቦምብ ከጣላቸው በእግዚአብሔር በህይወት ያለው ቦምብ ይሄ ነው። ሌሎቹ ከሽፏል። ቤተክርስቲያኗ ላይ አንድም ጉዳት አላደረሰም። እንግዲህ የብርብር ማርያም ጣሊያን ቦምብን ታሸንፋለች የሚባለው አንዱ ይሄ ነው።
በህይወት አለ ለኤግዚቢሽን እስካሁን ድረስ።
ያው አሁን ያለበት ሁኔታ ያው እንግዲህ ታውቃላችሁ፣ ቅርሱም በዚች በደሳሳ ቤት ላይ ነው የሚገኘው። ሌባ ሁለት ጊዜ ሶስት ጊዜ መጥቶ ብዙ የብር ጽዋዎችን የብር መስቀሎችን ሰርቋል። ለአደጋ ለስርቆት ለተለያየ ነገር ተጋልጦ ነው የሚገኘው አሁን ቅርሱ በአሁኑ ሰዓት። ቤቱም ያው እናንተ እንደምታዩ ነው። በጣም አስጊ ነገር ነው። አሁን ሀገረ ስብከቱ ሁለት ጥበቃ ሰራተኛ ቀጥሮ ነው ያለው። ለጥበቃዎችም ያው ሙዚየም ለማሰራት ኮሚቴንም አቋቁመናል። ኮሚቴም ብናቋቁም አንድም የመንገድ ችግር አለ፣ ሁለትም የውሃ ችግር አለ፣ ሶስትም ያው እዚህ አካባቢ ላይ ሰው የገቢ ምንጭ የለም እንትኑ ለመስራት ማለት ነው። ሙዚየሙን ለመስራት የገቢ ምንጭ ስለሌለ አንዳንድ ስፖንሰር የሚያደርጉ ገዳሟን መጥቶ እንዲያዩ እንዲጎበኙ ያው እያደረግን እንገኛለን ማለት ነው።
ይህቺ ለደቡብ ኮከብ ሆና የምትታየው ጥንታዊቷ ብርብር ማርያም ገዳም ታሪኳና ቅርሶቿ ተጠብቀው እንዲቆዩ ሀገረ ስብከቱም ሆነ ምዕመናን ተረባርበው የበኩላቸውን ድርሻ ሊወጡ ይገባል። ይህ በቦታ ጥበትና በአያያዝ ጉድለት ጥንታዊ ቅርሶቹ ጨርሰው እንዳይጠፉ ጊዜያዊም ቢሆን ቅርሶቹን ማስቀመጫ ቤት መስራት ለነገ የማይባል ትልቅ ጉዳይ ነው። ታሪክ ነበር ከማለት ታሪክ የሚጠቅስና የሚዘክር ቅርሶችን መንከባከብ ከሁሉ የሚቀድም ተግባር ነውና የሚመለከተው ሁሉ አፋጣኝ መፍትሄ እንዲፈልግለት ለመጠቆም እንወዳለን።
ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ